ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ላይ የምትገኙ ሰላማችሁ ብዝት ይበል። እንዴት ናችሁ? ደህና ናችሁ ወይ? ወዳችሁና ፈቅዳችሁ ስለምትከታተሉኝ ሁሉ በጣም አመሰግናለሁ። ዛሬ በአዲስ ነገር አይደለም ማለት አዲስ ነገር ይዤ አልመጣሁም። ያው በጣም ስራ busy ነበርኩኝ ዛሬ። ቤት ሳጸዳ፣ ክችና ሳጸዳ ነው የዋልኩትኝ። የእውነት ጓደኛዬም አለች። እኔ አሮጊቷ ቤት ነው የምሰራው። እሷ ደግሞ ጓደኛዬ ደግሞ የአሮጊቷ ልጅ ቤት ናት የምትሰራው ማለት ነው። እና ልታግዘኝ ነው የመጣችው ማለት ነው። ዛሬ አልተመቸኝም። ለዛ ነው በአዲስ ነገር ይዤላችሁ ያልመጣሁት። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እንዲያውም በጣም ድክም ብሎኝ ነው ቪዲዮ እየሰራሁት ያለሁት ማለት ነው። እህቶቼ እንግዲህ ሁላችን ስደት በጣም ማለት የስደት ኑሮ እናውቀዋለን ብዬ አስባለሁ። በጣም ማለት ብዙ ስራ እንሰራለን አይደል? በሰው ቤት ግን የሰራ ነው የለፋ ነው ገንዘባችን በቁም ነገር መዋል አለብን። እንተስ በቤት ነው ወይስ ወይ ደግሞ በቃ በጥሩ ነገር ልናውለው ይገባል ብዬ አስባለሁ። የእውነት እኔ አሁን እዚህ ስደት ከመጣሁኝ ያው 7 ዓመቴ ይዣለሁ። ግን በቃ ብሩን እሰራለሁ። እኔ እግዚአብሔር ይመስገን ስራ አልፈታሁም፣ ስራ አልፈታም፣ እሰራለሁ። ግን ያ ገንዘብ ግን እንጃ እየበረከተ አይደለም። እና እህቶቼ ወንድሞቼ የእውነት እኔም አሁን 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 ነው ሁሉም ነገር ሳስበው ሳሰላስለው አሁን ነው እየገባኝ ያለው። ለምንድን ነው ብሩን የማይበረክትልኝ? ለምንድን ነው ብሬን ማጠፋው የምዘረዝረው እያልኩኝ በቃ ከራሴ ጋር ጥያቄ ማለት ራሴ ከራሴ ጋር አወራለሁ ማለት ነው። እና እህቶቼ ወንድሞቼ የእውነት የሰራነው የለፋነው ነገር በቁም ነገር ላይ ብናውለው ጥሩ ነው ብዬ ነው የማስበው። የእውነት እኔ እግዚአብሔር ይመስገን እንዳልኳችሁ እኔ ስራ አልፈታውም፣ እሰራለሁ። ግን ያ ብር ሰላቢ ነው፣ እየበረከተልኝ አይደለም እና በረከት የለውም። በቃ ልፋት ነው ስደት። ምንም እኔ ምንም ለውጥ አላገኘሁበትም የእውነት የምላችሁ። እና እህቶቼ ወንድሞቼ ያለን ነገር የያዝነው ነገር በጥንቃቄ ብራችን በጥንቃቄ ብንይዘው ወይ ደግሞ ያ ብር ቁም ነገር ላይ ጥቅም ላይ ብናውለው ተመራጭ ነው ብዬ አስባለሁ። እና እንደዚህ አሁን እንደ ዛሬ ደክሞኝ አያውቅም። ማርያምን እንደ ዛሬ ደክሞኝ አያውቅም። ማለት እንደዚህ አሁን ያሰብኩት ምንድን ነው፣ እንደዚህ ደክሜ የሰራሁት ብር ግን የት ነው የምውለው? የት ነው የት ማለት የት ነው የዋልኩትኝ ብዬ አሰብኩኝና እስኪ ላካፍላቸው ብዬ ነው የመጣሁት። እና የእውነት በጣም ነው ከድካሜ የተነሳ በጣም ነው ያሰብኩትኝ። እንደዚህ ደክመን ያመጣነው ብር በቃ ጥሩ ላይ ሳይውል ሲሰማን ወይ ደግሞ ካወቅነው በቃ በጣም እንትን ይለናል አይደል? እና የእውነት እኔ እግዚአብሔር ይመስገን ያው ስራ ደህና ነው፣ ብዙ አይደለም። ግን በቃ እንጃ ዛሬ ሙሉ ቤቱ በጣም አጽድተን ስለዋልን ነው መሰለኝ ሰውነቴ ድቅቅ አለብኝ ማለት ደከመኝ። እና እንደዚህ አንዳንዴ አሰብኩና እንደዚህ እስከሚደክመኝ ሰርቼ እየሰራሁኝ ያ ብር ግን የት ነው የምውለው?
የት ነው ያደረኩት? የት ነው የዋለው ብዬ አሰብኩኝ። እና የእውነት እህቶቼ ወንድሞቼ ከአሁን በኋላ በቃ ራሳችን ለራሳችን ማሰብ አለብን። ማለት እንደዚህ ያህል አመት እዛ ተቀምጣለች፣ አረብ ሀገር ተቀምጣለች ወይም እዛ ሀገር ተቀምጣለች ከሚባለው ያ እንደዚህ ያህል አመት ተቀምጣ ምን ይዛ መጣች ነው ያ ሰው የሚለው። ምን ሰራች? ቤት ሰራች ወይ? መኪና ገዛች ወይ? ምን አላት ነው ያ ሰው ሌላ ሰው የሚያወራው ማለት ነው። እና እህቶቼ ካሁን ጀምረን ልብ አድርገን ብራችን በአግባቡ እንያዘው። ብራችን በቁም ነገር፣ ቁም ነገር ማለት ጠቃሚ ላይ እንዲውል እናርገው ባይ ነኝ ማለት ነው። እኔ ማለት ብዙ ነገር ምነግራችሁ ነገር አለ። ማለት እኔ ወይም እኔ ማለት እኔ ለእናንተ ላስተምራችሁ ሳይሆን በቃ እኔ የተጎዳሁበት፣ እኔ በቃ ሁሉም ነገር የገጠመኝ ነገሮች ሁሉ ነው ላካፍላችሁ የምመጣው ማለት ነው። ወይም ካላንተ በላይ ሁኜ ወይ ደግሞ ካላንተ ልብ ኑሮኝ ወይም ደግሞ ካላንተ አስተሳሰብ ኑሮኝ አይደለም። እና እንደዛ ካሁን የእኔ ጥያቄ ምንድን ነው? ካሁን በኋላ ብራችን እንሰብስብ። እንደ እኔ የሆናችሁ ሰዎች ካላችሁ፣ ማለት ወደን አይደለም፣ ያው ማለት ወደን አይደለም ያ ብር የምናጠፋው፣ ያ ብር አይበረክትም የሚልልን ወደን አይደለም። ግን በቃ አለ አይደለም የያዝነው ያለን ነገር ጌታ ሆይ፣ ጌታዬ ሆይ ባርክልን፣ ባርክልኝ ብለን ከጠየቅነው ወይ ደግሞ ከነገርነው እኔ እውነት ጥሩ ነው ብዬ ነው የማስበው። እና በጣም ነው እውነት የተሰማኝ ዛሬ ልነግራችሁ አልችልም፣ ድክም ብሎኛል። እና የደከምንበት የለፋንበት ነገር ይባርክልን ፈጣሪ፣ ከኪሳራ ይጠብቀን ነው የምለው ማለት ነው። ከሰላቢ መንፈስ ከኪሳራ ይጠብቀን። እና እህቶቼ አይዛችሁ በርቱ። ባላችሁበት በስደት ሀገር ላይ ሁሉ ባላችሁበት ሰላማችሁ ይብዛ እና አይዛችሁ እንበረታ እንበርታ። በቃ ያለፈውን አልፎ የሚመጣውን ማሰብ አለብን እና ያለፈውን አልፈዋል፣ የፈሰሰውን ፈሰዋል፣ already አይታፈስም። ያለፈውን ደግሞ ተመልሶ ያለፈው ነገር ተመልሶ አይመጣም አይደል? ስለዚህ ከአሁን በኋላ ከዚህ ጀምሮ ለራሳችን ማሰብ አስበን መኖርና አስበን መስራት አስበን መገንዘብ አለብን ባይ ነኝ ማለት ነው። እና እህቶቼ ወንድሞቼ አበረታቱኝ፣ እባካችሁ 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 አበረታቱኝ። ቤተሰብ የሆናችሁ like አድርጉ፣ አበረታቱኝ እባካችሁ። Subscribe አድርጉ። በየቀኑ የሚለቀው ቪዲዮ ቶሎ ፈጥኖ እንዲደርሳችሁ ማለት ነው። እና አሁን የእውነት ደክም ብሎኛል፣ ልነግራችሁ አልችልም። እና እንበርታ ባይ እንበርታ ባይ ነኝ። አይዛችሁ እህቶቼ፣ ሁሉም ያልፋል፣ ሁሉም ያልፋል። የሚመጣብን ፈተናም ለበጎ ነው ብለን ልንወስደው ይገባል፣ ልናስበው ይገባል ማለት ነው። ያ ፈተና የምንፈተነው እግዚአብሔር ስለሚወደን ነው። እግዚአብሔር ስለሚወደው ነው። ያ ፈተና እንዴት ብለን እንለፈው፣ እንዴት ብሎ ይለፉት፣ እንዴት ብሎ ይቋቋሙት ብሎ ስላስበ ነው እንጂ በሰወይ ፈተና እግዚአብሔር የሚፈትነው ለሚወደው ነው። እና አይዛችሁ፣ ለሁሉም ጊዜ ያለው አምላክ፣ ለሁሉም ጊዜ ያለው ፈጣሪ እና ጊዜ ያልፋል እና አይዛችሁ በርቱ ባይ ነኝ። ባላችሁበት ሰላማችሁ ያብዛው። Subscribe አድርጉ። እቺ like ኳን ነካ አድርጓት። Like ኳን ነካ ብታደርጓት ምንም የሚያስለፋ አይመስለኝም። ማለት ክፍያ የለውም፣ ምንም አትከፍሉበትም። እቺ ነካ የምታደርጓት like ኳን፣ subscribe ደግሞ እቺ ደወሏን ንክት ነካ ብታደርጓት ምንም አያስለፋምና እባካችሁ እህቶቼ አበረታችሁኝ አበረታችሁኝ እና በተረፈ ሰላማችሁ ብዝት ይበል። አሁን ለዚህ የነበረን ቆይታ ይህንን ይመስላል። የእውነት በጣም ስለደከመኝ ነው። ደህና ደህና ደሩ።